Yesterday night አምሽቼ ነበር አንድ ቦታ ሄጄ። ያመሸሁት ከ factory owner ኡ ጋር ነው። Discuss እናደርግ ነበረ። Normal እንደ ጓደኛ ነው discuss የምታደርጉት። ለምን long term የ decision making process ኡ ረጅም ጊዜ ይፈጃል። አድካሚ ነው፣ በጣም tedious፣ በጣም አድካሚ ነው። ግን ትዕግስት ይፈልጋል። ዛሬ የሆነ ነገር ታደርጋላችሁ፣ ነገ ተገናኝታችሁ ቢራ ትጠጣላችሁ፣ ባትጠጡ የግድ ትጠጣላችሁ፣ ታመሻላችሁ። የምታገኟቸው ሰዎች በጣም they are high profile፣ በጣም high profile ናቸው። ስትገቡ ቢሯቸው ውሻ አለ፣ ሊናከስ ይችላል፣ አትነኩትም። ብዙ ነገሮችን ታልፉና ነው እዚህ ጋር የሚደርሰው። Almost family ነው የምትሆኑት። ከዛ በኋላ ነው ወደ sales close የምትሄዱት። ከዛ በኋላ ነው normally ክረምት ላይ ቅድም ያልኳችሁ sales ክረምት ነሐሴ ላይ ጀመርኩት። ነሐሴ ላይ ጀምሬ ያለ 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 ሲንከባለል መጥቶ ነው after 6 months ያለቀ። ግን አንዴ ካለቀ በኋላ ስራ የለም። I'm so idle፣ ምንም ስራ የለኝም። ቢሮ ብገባ YouTube ላይ የሆነ ነገር ለማንበብ ነው። ያው ቢሮ ውስጥ ታወቃለሁ። እዛም ጋለው እዚህም ጋለው ከሁሉም ጋር ሳወራ ስቅ ነው የምታየው እና ከሁሉም ጋር communicate የማድረግ ነገር፣ ወጣ ብዬ ደግሞ የሆነ ሰው የማየት ነገር ካልሆነ በስተቀር በጣም ብዙ busy የሚያደርገኝ ነገር የለም። አብዛኛው ረጅም ጊዜ የሚፈጅና ቀስ ቀስ እያላችሁ ዛሬ አንዱን ታገኛላችሁ፣ ከ3 ቀን በኋላ ዛሬም ነገም ከነገ ወዲያም ካገኛችሁ ትሸሻችኋል። ስለዚህ ጊዜ ትሰጣላችሁ እና እንደዛ ያላችሁ close የምታደርጉት ነው። So የግዢ መጠኑ በብር ደረጃ በጣም ብዙ ነው። አንዳንዴ normal ከሰው ጋር አያግባባችሁ፣ ከጓደኞቻችሁም ጋር አያግባባ፣ ተመልሳችሁ ኑሯችሁ ጋር ስትሄዱ አያግባባችሁ። 500 ቢሊዮን ብር sale ሚሊዮን ብር sales አላችሁ ፈርማችኋል። Then the next day morning ደግሞ ክፍያ ክፈለኝ እንጂ ብላችሁ 400 300 ሚሊዮን ብር ክፍያ አለ። በጣም ብዙ ነው። Then ልክ የሆነ ሻይ ጠጥታችሁ ባንክ transfer ታደርጉ ስትሉ ሂሳባችሁን ስታዩት እንደዛ አይደለም። Actually በጣም የከፋ አይደለም ክፍያው፣ በጣም ከየትኛውም ኢንዱስትሪ ይሻላል። ግን በዛ ልክ ደግሞ አይደለም። ቁጥሩ ትልቅ ስለሆነ ያበላሻችኋል። በጣም ነው spoiled ነው የምትሆኑት manage ከማድረግ ካልቻላችሁ። So የሌላኛውን ስናይ larger quantities ቅድም እንዳልኩት 50 ሺህ ቶን ማለት 50 ሚሊዮን kg ማለት ነው። በጣም ብዙ ነው። Yesterday night almost 5 ሺህ ቶን per month፣ በአመት 60 ሺህ ቶን አካባቢ ነው፣ 60 ሚሊዮን kg ማለት ነው። በፊትም ሌላም ኢንዱስትሪ ላይ እንደዛው ማሽን ሲገዛ፣ አንድ ፋብሪካ ማሽን ሊገዛ ሲል industrial product ስለሆነ እሱም ማለት ነው ሊያቋቁም ሲፈልግ ቢሊየን ብር sale ኦች ናቸው ያሉት። ስለዚህ አብዛኞቹ ጥሪዎቹ ብዙ ናቸው። Sales ኡም bulk ነው። Specially raw materials ከሆኑ በ bulk ነው የሚሸጡት። የዛሬ 7 ዓመት 8 ዓመት አካባቢ devaluation የነበረ ጊዜ የሚያስታውሰዋል። ዶላር devaluation የነበረ ጊዜ የ PM ኣችን ማን ነበሩ? ኃይለማርያም ነበሩ ጊዜ devaluation ነበር። የዛ ጊዜ የነበረኝ raw material 54 ሚሊዮን kg ነበር። Then 18 ብር ልሸጠው ነበር አምርቼ፣ 56 ብር ነው የተሸጠው። በአንድ ጊዜ ያቺ devaluation ያመጣችው windfall income ነው actually። እና bulk ነው ሽያጩ፣ በጣም bulk ነው በ quantity ደረጃ ስታዩት። በእያንዳንዷ unit ላይ ያለች profit ብታዩ ደግሞ ትንሽ ነው። በእያንዳንዱ unit ያለው profit ትንሽ ነው። የ rebar የብረት sales ላይ 1% ካተረፋችሁ በጣም ውድ ነው። 1% maybe ብዙ ጊዜ ስለሚነሳ እዚህ ቤት real estate ላይ ደግሞ ከሄዳችሁ 100% is normal profit አይደለም፣ acceptable profit 100%፣ 40%፣ 50% normal profit። ከሀገር መቀየር ጋር ተያይዞ የ taste መቀየር እንዳይፈጠር ተብሎ ሲፈራረሙ ጀምሮ ገና JV agreement ኡ ሲፈራረሙ ስታንዳርድ ነው። እኛ አንድ product አለ፣ የጀርመን product ነው። 120 ዓመት የሞላ የጀርመን product ነው። ከሱ ጋር JV agreement ስንገባ አንዲት ነገር መቀየር አንችልም። አንዲት color መቀየር አንችልም። የ soft drink ስለሆነ color መቀየር አይቻልም። የ bottle shape መቀየር አይቻልም። Brand fact book አለ። ያን fact book አንድ single ነገር መቀየር አይቻልም። Highly ምን የሆነ ነው ቁጥጥር ያለበት። ለምን taste ኡ ጀርመን ላይም ብትሄዱ 47 ሀገር አለ ዓለም ላይ፣ ግብፅም ብትሄዱ፣ ማሊም ብትሄዱ፣ ኢትዮጵያም ውስጥ ብትመጡ taste must be similar standardized መሆን አለበት። ይሄ ግን እንደዛ አይደለም። Agreement ኡን አምጥቼ ባሳያችሁ ያው official መሆን ስለማይችል ነው። ለአንድ cement factory የሚሸጥበት spec ከሌላኛው ጋራ አይገናኝም። ያን ደግሞ ሆን ብዬ ማድረገው አይደለም። ሌላ raw material ኣቸው የተለያየ characteristics ስላለው ለነሱ additional raw material ጋር ያለው ጋር ጥናት ሰርቼ የሚሆናቸውን ነው የማቀርበው። ስለዚህ custom made ነው ማለት custom made ለአንዱ ደንበኛ በሚሆን መልኩ ነው የሚዘጋጀው product type። እነዚህ የ product ላይ ያሉ ያሉ ከ B2C ጋር ያለ ልዩነት ነው። ትንሽ ነበር የነበረው እቃ quota set ይደረጋል እና set ሲደረግ ደንበኞች አሉ፣ list አለን፣ system አለን። System ላይ በደንበኝነት type ኣቸው ሲገዙን በነበረው set አደረግንና ሰጠን ለሁሉ 4000 piece፣ 2000 piece፣ 3000 piece፣ 1000 piece እያለ ሰጠን። Then አንድ ደንበኛችን መታ ኡ አለች፣ እሪ ብላ አለቀሰች፣ እምባ አውጥታ። Then ደነገጥኩ። ከዛ discuss እናድርግ ብለን ስንሄድ GM ኡ ምን አለኝ፣ እንዴ ያስለቅሳል፣ 400,000 ብር ነው በደንብ ያስለቅሳል። ስለዚህ በእንባ 400,000 ብር ሰጥታ ነው የምትሄደው። Then ልክ እንደሰጣችኋት ተመልሳ እየሳቀች ነው ወጥታ የምትሄደው። Factory ደግሞ ሸሚዙን ይቀድሰዋል። የእናንተ ፍላጎት ብቻ አይደለም፣ የዛኛውም ሰውዬ ፍላጎት highly ስላለበት። ሌላኛው concentrated ናቸው ገዢዎች። ገዢ concentrated ነው። በኋላ economic እንትኑ ላይ እናያለን። Oligopolistic nature ስለሆነ ያለው ገዢዎቹ በጣም they are concentrated የተወሰነ ቦታ ላይ። በብረት በምሰራበት ዘመን ተክለ ሃይማኖት፣ መገናኛ፣ ሲኤምሲ፣ ትንሽ ሐዋሳ፣ ከዛ contractors almost I do have the contacts of 5-6 ሺህ contractor ኦች contact አለኝ። ከዛ ውስጥ ግን 156 ናቸው የሚገዙት። በትክክል የሚገዙት 156 ናቸው። ሌሎቹ ያው ይሄ ዙሪያውን ከበው የሚያጨበጭብ ሰው ብዙ ኢንዱስትሪው ላይ ትልልቅ ገዢዎቹ ነው። እናንተም ደግሞ manage የምታደርጉት ሌላው ከ traders ከ retailers ያለ እየገዙ ስለሚሄዱ ስለዚህ ይሄ የገዢዎቹ ሁኔታ በጣም highly concentrated ናቸው። አንዳንዴ ቢሮ ይመጣል፣ maybe አሁን ይመጣል እንደ ተርሲታ ቢሮ ይመጣል። ደላሎች 10,000 ቶን ብረት አለ የሚገዛ ሰው ፈልግ ብሎ ይመጣሉ። 10,000 ቶን ብረት አሁን ባለው ዋጋ almost 112 ሚሊዮን ብር ምናምን ይሆናል። አሁን ባለው ዋጋ 112 ሚሊዮን ብር የሚገዛ ሰው ነው፣ sorry፣ 1 ቢሊዮን 120 ሚሊዮን፣ sorry ሳስቼ ነው፣ አንድ ቁጥር ዘልዬ ነው። የዛን ያህል ብረት የሚገዛ ሰው ይተዋወቃል ከኛ ፋብሪካ ባለቤት ጋር፣ believe me፣ በደላላ አይመጣም። ምናልባት አብረው ማታ የሚያመሹ ናቸው፣ አብረው ወይ ኳስ ይጫወታሉ። Happen ስለሚያደርግ ነው። በደንብ ስለምትረዳኝ እሷን ጥሩ አጋዥ አግኝቻለሁ። Then ይሄ የ1 ቢሊዮን ብር አንድ ዕቃ ብረት ብቻ መጥቶ የሚገዛ ሰው ጥቂት ነው። በደላላ ሲመጣ ጊዜ እንዲገልብኝ መጣ። ስለዚህ እዛ ውስጥ ማውራት አልፈልግም። በሌላ side ደግሞ እንደገና እንደዚህ እንደዚህ የሚሸጥ አለ እና እስቲ የሚገዛ ፈልግ ብሎ ደግሞ ይመጣል ቢሮ ላይ። አሁን የሚሸጥ የት ነው ያለው ስትሉት ሜክሲኮ ይላል። 10,000 ቶን ብረት ሜክሲኮ ላይ maybe ዋቢ ሸበሌ ያክላል። ሜክሲኮ ጋር ማየት አለብኝ ብረት ስራ አይደል? ዋቢ ሸበሌ የሚያክል ብረት ካላየው then ምንድን ነው የምሰራው እዛ ቢሮ ውስጥ? Why do they pay me money salary ብሎ ለምን? ስለዚህ point ኡ concentrated የሆነ demand ስለሆነ ያለው፣ ሰዎች በጣም concentrated ስለሆኑ ሆነው ስለሚገኙ ምንድነው የሚሆነው? ለማስተዋወቅ contact ለማድረግ ለምን አትቸገሩ? ብዙ ነገራችሁን በጣም focused እንዲሆኑ ያደርጋቸዋል። ሌላኛው demand ኡ inelastic ነው። Inelastic demand ነው ማለት ህንፃ የሚሰራ ሰው ብረት ሲገዛኝ BOQ ያስወጣል አይደል? Bill of quantity ይወጣል መጀመሪያ። BOQ ላይ 200 ቶን ከፈለገ እኔ ሄጄ ኧረ ይሄ ነገር እኮ እንዲህ ነው እንዲህ ነው እንዲህ ነው ስላልኩት ስለወደደኝ ወይ ዘመድ ስለሆንኩ ወይ something ስለተፈጠረ የሚጨምር ነገር የለውም። ለምን ምንም አይቆረጥመው ምን አያደርገው። አንድ case ልንገራችሁ። Class ስንማር በፊት ዶክተር ራክሴት ናጊ የሚባል አስተማሪ ነበር እና በአጋጣሚ የኮልጌት international ኮልጌት company አማካሪ ነበር እና አንድ ጥያቄ ቀረበላቸው። ስለ demand elasticity ላወራቸው ብዬ ነው። ኮልጌት was በጣም boom ያደረገ ነበረ ሽያጩ። ነገር ግን ሄዶ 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 stuck አደረገ። በቃ ሁሉም ይገዛዋል፣ demand ኡ በጣም high ነው፣ ግን መጨመር አልቻለም። አሁንም volume of sales ኡ አነስተኛ ሆነ። Then ጥያቄ ቀረበ ለሁሉም staff ተሰበሰቡና ሁሉም ተሰበሰቡና then ምን እናርግ፣ ይሄንን ሰው consumption ኑን እንዲጨምር ምን እናርግ የሚል ጥያቄ ተጠየቀ። ይሄንን ለመለሰ ሰው በ vacant space ነበር ቦታ ነበራቸው place ነበረ። እዛ ላይ የ sales team ላይ እንደሚመድቡት ተናግረው ከበር ጀምሮ ሁሉንም ጠየቋቸው። Then ግማሹ አዲስ flavor እንጨምርበት። Okay፣ አዲስ flavor ብጨምሩበት ድሮ ሲገዛ ሶስት የነበረው በ flavor ኡ ምክንያት አራት ሊገዛ አይችልም አይደለም? ሶስት ሆኖ ያን flavor ሊገዛ ይችላል። Okay፣ ምን ይሻላል? ማስታወቂያ ነው። በቃ ሰው አንድ አንዴ brush ያደርጋል በቃ፣ ወይም ከአራት ላይ ወይም ምሳ ሰዓት የሚደግም ይኖራል። Advise ባይደረግም ግን ያንን ነው የሚያደርገው እንጂ ለእናንተ ሲል ሶስት አይቦርሽ። ለእናንተ ማስታወቂያ ሲል ትዝ ሲለው ሄዶ የሚቦርሽ የለም። ቅድም እንዳልኳችሁ ትዝ ሲለው አንድ ሰው ዞር ሲል ሲያይ፣ አሁን እዚህ ልመጣ ስል አምቦ ውሃ ቡና ልጠጣ ሄጄ አምቦ ውሃ ጠጣ። ለምን? ከጎኔ በርገር ቤት ነበር የሄድኩትና አምቦ ውሃ ሲጠጡ ስላየሁ። ያ drive ያደርጋቸዋል። Impulsive buying behavior ስለሆነ ያለው የ FMCG ላይ። ያ ግን እንደዛ አይደለም type። Then አንድ ሻይ የሚያስተናግድ ሰው አንድ ሀሳብ ይዞ ቀረበ። የኮልጌቷን ቺን አፏን እናስፋት። ሰፊ ከሆነ እንዴት ነው ብሩሽ ላይ የምታደርጉ? ከጫፍ ትጀምራላችሁ፣ ጫፍ ጋር ትጨርሳላችሁ አይደል? ሰፊ ከሆነ ብዙ ያልቃል ማለት ነው። ብዙ ካለቀ አይበቃችሁም ለወር። ለወር ካልበቃ volume ኡን ትጨምራላችሁ። So demand elasticity የለውም። Industrial product demand elasticity የለውም። አንድ ማሽን ሊገዛ የፈለገ ሰው አንድ ማሽን ነው የሚገዛው። የማሽኑ bearing የተሰበረበት ሰው ማሽን bearing ነው የሚገዛው። ለእናንተ ሲል ሶስት አይገዛም፣ አራት አይገዛም። ስለዚህ ምንድነው የሚሆነው? ያለችዋን demand elastic ስላልሆነ በባህሪው ያለችዋን demand satisfy ማድረግ ነው የሚያስፈልገው። ቅድም ላይ ያልኳችሁ sales በጣም ብዙ ነው። 50 ሺህ ቶን ግን እኔ ስለሚወደኝ አይደለም፣ 50 ሺህ ቶን ስለሚያስፈልገው ነው። ለዛ ነው joint ነው demand ያልኩት። ያስፈልገው 50 ሺህ ቶን ስለሚያስፈልገው ነው የገዛኝ እንጂ ብዙ ሊገዛኝ ስለፈለገ አይደለም። ስለዚህ ከዛ አንጻር demand nature ኡ አንደኛው inelastic demand ነው። ደንበኞች እንዴት ይገዛሉ? የመጀመሪያው group process፣ ምክንያቱም ትልቅ ብር የሚወጣበት ነገር ስለሆነ quantity ውም ብዙ ስለሆነ ምንድነው የሚሆነው? Process ኡ የ group process፣ የግዢ ክፍል ኃላፊ አለ። ለምሳሌ ስማቸውን ሳልጠቅስ ላስረዳችሁ በቀደም ያልኩትን ቁጥር plant director ኡ አለ፣ ሜክሲካዊ ሰው ነው። በጣም ትልቅ ሰው ናቸው። በኋላ ጊዜ ካለን ስለሳቸው በደንብ እነግራቸዋለሁ። በጣም ብዙ የሚያስደንቅ ባህሪ ያላቸው ሰው ናቸው። የ production ስራ አስኪያጁ አለ፣ የህንድ ሰው ነው። CEO አለ፣ ፊሊፒኖ ነው። የግዢ ክፍል ዳይሬክተሩ አለ፣ chief supply chain director ኡ ናይጄሪያዊ ነው። ከዛ ፋይናንስ ዳይሬክተሩ አለ፣ ናይጄሪያዊ ነው። Then ኢትዮጵያ የ finance manager አለ አንድ፣ audit manager ኡ ናይጄሪያዊ ነው። እነዚህ ሰዎች ቁጭ ብለው ነው የኔን decision made የሚያደርጉት። አንዳቸው አንዳቸው ላይ override አድርጎ የመወሰን ስልጣን የላቸው። Specially CEO እና plant director ኡ የላቸውም። CEO እዚህ ቢፈርምላችሁ production manager ኡ አያስመርተኝም፣ ይሄን raw material አልፈልገውም ካለ refuse ያደርጋል። ስለዚህ ማነው gatekeeper ኡ? ማነው decision making ላይ power ኡ ያለው? ማነው የማይቀለበስ power ያለው የሚለውን ትለዩና then የዛን ሰው ባህሪ ታጠኑና ለምሳሌ ቅድም ያልኳችሁ Mexican ሰው shake ያደርጋል እጃቸው፣ ትልቅ ሰው ናቸው። በጣም alcoholic ናቸው። Shake ያደርጋል እና አልኮል ከጠጡ በኋላ ነው ለመፈረም እጃቸው የሚረጋገው። So you need to get him። ታገኙታላችሁ፣ ያስመሻችኋል፣ ታመሻላችሁ። አንዳንዴ 70,000 80,000 ብር ያስከፍላችኋል። ያው company ነው የሚከፍለው፣ ትከፍላላችሁ። ቤተሰብ ይጠብቃችኋል። Maybe ሰርግ ፕሮግራም ይኖራችኋል፣ ትቀራላችሁ። ለምን? እንደዚህ አይነት ሰዎችን ለማግኘት በጣም አስቸጋሪ ስለሆነ 15 20 30 ጊዜ ተመላልሳችሁ አታገኟቸውም። Plus እንደ አጋጣሚ ሆኖ ደግሞ ምንም አልበሳጭም ቶሎ፣ አንድ ሰዓት ቢያስቀምጠኝ፣ 7 ሰዓት ቢያስቀምጠኝ። አንድ case ላውራችሁ። አንድ ፋብሪካ ሄድኩኝ። በ credit ነበር የምንሸጥላቸው እቃውን። Then እንደዚህ dress አድርጌ፣ እኔ እንደዚህ አልለብስም ቢሮ አሁን ባለሁበት ሁኔታ። መርካቶ እንደዚህ ለብሰሽ ብትሄጂ ያስተናግድሽ? የኔ sales ስለነበረች ነው። አያስተናግድሽማ። ለምን? ገቢዎች ነው የሚመስሏቸው፣ የሚያናግራቸው የለም። የቀን ገቢ ልገምቱባቸው ይመስላቸውና የመጀመሪያ ሰሞን ደግሞ እዛ ስራ ስጀምር እንደዚህ ስለብሱ እንደ ልብ አያንቀሳቀስም እና መርካቶ ላይ እጄ እንደዚህ ከትቻለሁ እየሄድኩ ነው እና የሆነ ሰውዬ መጥቶ ከኋላ ነካኝ። ይሄ የስራ ቦታ ነው ወይ ተራመድ ወይ ውጣ ከመርካቶ። He was right። የሚያናግረኝ እስኪጠፋ ድረስ ነው የሆንኩት። So እንደዚህ ለብሼ በሆነ አጋጣሚ ወይ training ካለኝ ወይ የሆነ ሰው ጋር የምሰራው ስራ ካለ ምናምን ነው እንደዚህ የምለብሰው እንጂ normally እዚህ ስለምመጣ ነው ከቢሮ ወጥቼ ልብስ ቀይሬ የመጣሁት እንጂ እንደዚህ አይደለም dressing። እና እንደዚህ ሆኜ ሄድኩ ቢሮ። በ credit ነበር እቃችንን የወሰደው፣ ወደ 54 ምናምን ሚሊዮን ብር አካባቢ ይቀርበታል። ክፈለኝ ልል ነው የሄድኩት።
ከ2 ወር ምናምን በኋላ ላስከፍል ማለት ነው። እና እንትን መስታወቱ እንትን አለው፣ የሚለጠፉ ፕላስተሮች አሉ አይደል? በደንብ የማያሳዩ፣ በመሀል በመሀል ነው እንደዚህ ነው የሚያየኝ። ቁጭ አልኩ። ከፋይናንስ አስኪያጃችን ጋር ነበር እና ቁጭ ብዬ የጠበቅኩ ጠብቃለሁ፣ ስልክ አይለቅ። 4 ሰዓት ነው የሄድኩት። ጠብቃለሁ፣ ስልክ አይለቅ። 4:30 ሆነ። ከዛ የሆነ ደንበኛ የሆነ ሰው ገባ፣ staff ስልኩን ዘግቶ እሱን አወራ። ሰውዬው ሊወጣ ሲል ድጋሚ ስልክ ያዘ። አሁንም ከዛ ፋይናንስ አስኪያጅ ተነስቶ ጥሎኝ ሄደ። በቃ እኔ እመጣለሁ፣ በአንድ መኪና ነው እመጣለሁ። በቃ ሂድ አንተ ይዞ እኔ በራይድ እመጣለሁ። ይሄ ቁጭ አልኩ። ቆይቶ ቆይቶ ለስድስት አስር ጉዳይ ነው እና ወደ ምሳ ሊወጣ ነው። ተነስቶ በሩን ሲከፍት banker መስዬው ነበር ያስቀመጠው። ሂሳብ ክፈት ልለው መስዬው ነው። ከረባቱን አየ፣ ይሄን አየና ሂሳብ ክፈት ልለው በደንብ አልታየሁትም እና እንደ ተበዳሪም አይደለም treat ያደረገኝ። በጣም በቃ እኔ እኮ banker ኦች እየመጡ እንትን ባንክ እንትን ባንክ እንትን ባንክ አለ ምናምን ብሎ አለኝ። Actually ክፍያውንም ጨረሰ መጣ። Point ኤ እንደዚህ አይነት ሰዎችን ለማግኘት it takes በጣም በጣም ረጅም process። ከበር የሚመልሳችሁ ሰው አለ። እንደገና industrial product እንዳልኳችሁ ቅድም ብሩ ብዙ ስለሆነ እንደው ተሳስታችሁ እንደው ለ secretary ዋ የሆነ እንደ ጸጉሯን ትሰራባችሁ ካሰባችሁ 400 ሺህ 200 ሺህ ነው የምትሰጡት። የለመዷቸው ብር ብዙ ነው። ልማዳቸው በጣም ብዙ ስለሆነ ስለዚህ እንደዛም አድርጋችሁ አትገቡም። አንዳንድ ጊዜ ቆይ ስልክ ይዘዋል፣ ከዛ ወጥተው ሚኒስቴሩ ቢሮ ናቸው። ከዛ to tell you frankly ለመናገር ሚኒስቴር ቢሮ ለመግባት እንደዛ አልቆይም። ደንበኞች ቢሮ ለመግባት ግን በጣም ብዙ suffer ታደርጋላችሁ ሰዎችን ለማግኘት። አንዴ ከገባችሁ በኋላ ትንሽ ነገር ነው የሚፈልግባችሁ። ስለዚህ እነዚህ አይነት ሰዎች ትዕግስት ይፈልጋል። Group process ነው። ስለዚህ እነዛን group process ደግሞ ሰዎች አጥንታችሁ ማን ነው የተናገረው ቃል የሚሰማው የሚለውን መወሰን ይኖርባቸዋል። የማይሆነው ሰው ላይ ጊዜ ብትገሉ ትርጉም ስለማይኖረው፣ ስለዚህ የሰውዬ credit ኤን አይከፍለኝም፣ አልሰጥም። Guarantee ቢያመጣ አልሰጥም፣ አላረግም። Then ደግሞ በጣም restricted የሆኑ ደግሞ ሰዎች አሉ። ብድራቸውን በጣም በቃ የሚከፍሉ፣ አንዳንዶቹ bankrupt ሊሆኑ ጫፍ የደረሱ ሰዎች አሉ። ስለዚህ እዛ ድረስ እንደ ስለላ ነው የሚሰሩት። አብዛኛው ስራችሁ ይሄ ከደንበኛ communication ባሻገር ከጀርባ ያለው under the behind the curtain ያለው ነገር ነው ብዙ ስራ። ማነው ፕሮጀክት simple ኦቪድ ኮንስትራክሽን ከኢትዮጵያ ኤርላይንስ ጋር ይመስለኛል 5000 ምናምን ቤቶች። Then ይሄንን ካልሰማች ምንም አታረግም ቢሮ። ለምን 5000 ቤት አለ፣ ቤት ሊሰራ ሲል ያውም ደግሞ በ aluminum formwork ነው አይደል? Aluminum formwork ደግሞ በጣም rebar consume ያደርጋል፣ በጣም consume ያደርጋል። በብሎኬት ምናምን አትሞሉትም፣ ኮንክሪት ስለሆነ ብዙ reinforcement ይፈልጋል። ስለዚህ ያኔ ኦቪድ ማነው ዮኒ ጋር ሄዶ ቁጭ ብሎ ቡና መጠጣት ይፈልጋል፣ ወጪ cost ማውራት ይፈልጋል፣ ማምሸት ማንጋት ይፈልጋል። ብዙ ነገሮች አሉ ከሆነ happen ካረገ፣ አለበዚያ ብዙ ሌላ ሰው ይወስደዋል demand። So እንደዚህ አይነት competition ኑ በጣም ትንሽ ስለሆነ እናንተ ባታረጉት ያኛውም ሰውዬ እንደናንተው ስለሚከታተል፣ ገዢዎቹ ደግሞ ትንሽ ስለሆኑ፣ ቅድም ያልኳችሁ 156 contractors ከገዟችሁ ደረጃ አንድ ስለሆኑ ከገዟችሁ ሌላው ብዙ አይደል። እነሱን satisfy ካደረጋችሁ በጣም ያላችሁን ምርት fully መሸጥ ያስችላችኋል። ሌላው reciprocity። Reciprocity ማንኛውም ደንበኛ መልሶ ከሱ የሚገዛው ሰው ጋር ነው መስራት የሚፈልገው። Very simple logic። ለምን ለምሳሌ የዚህ ፋብሪካ preform ይገዛል። መጀመሪያችን ፕላስቲኳን preform ይገዛል። Preform ኡን ገዝቶ blow mold ውስጥ ከቶ blow ካደረገ በኋላ ውሃውን ይከታል። ይሄን label እና cap አድርጎ ይሸጣል። Blow mold ኡን ሲገዛ ውሃ distribute የሚያደርግ company ካለ ከሱ ነው የሚገዛው። ለምን blow mold ኡን ገዛዋለሁ፣ ካመረትኩ በኋላ ደግሞ ዕቃዬን መልሶ ይገዛኛል። Reciprocity ይሄ ነው። እኔ ገዛዋለሁ፣ መልሶ እሱ ራሱ ከሚገዛኝ ሰው ነው የምገዛው። ለምን ብሩ የትም አይሄድም፣ እዛው ይሽከረከራል። ከፈለገ በ credit ይሰጠኛል፣ በ credit እቃውን ሰጠዋለሁ። ከዛ ደረሰኝ ብቻ እንቆራረጣለን። Very simple። ያ የሚሆነውን የኔን ቢዝነስ አብሮ ስለሚያሳድግልኝ industrial product መልሰው የሚሸጡ ስለሆኑ፣ መልሰው የሚሸጡ እቃዎች ስለሆኑ መልሰው ከሚገዛኝ ሰው ነው መግዛት የምፈልገው የሚል nature አለው። ሌላው economic variables interest rate እና ብዙ የምናወራው አይደል፣ daily የምናየው ነገር ስለሆነ፣ ህይወታችን ላይ ያለ ነገር ስለሆነ፣ የቤት ንግድ አሁን ብንወስድ real estate የሚገዛ ሰው መልሶ ሊሸጠው ከሆነ industrial marketing simple ሊኖርበት ምናምን ምናምን ከሆነ ከ consumer market ጋር ይያያዛል። So መልሶ ሊሸጠው የሚያስብ ሰው inflation ኑን፣ interest rate ኡን፣ አንዳንድ ጊዜ ይወራል ወሬ፣ ዶላር ሊጨምር ነው እንዳትሸጥ፣ ዶላር ሊጨምር ነው አሁን ቶሎ ብለህ ግዛ፣ እጅ ላይ ያለውን ብር በሙሉ ግዛበት። ለምን? Interest rate highly affect ስለሚያደርገው ማለት ነው። Then finally business cycle ሌላ ጊዜ ረጅም ነው ራሱ business life cycle ኡ ከ introductory ጀምሮ እስከ renovation ድረስ ረጅም ስለሆነ እሱ። ሌላው ምንድን ነው? ለምን industrial marketer መሆን ያስፈልጋል? አንደኛውና የመጀመሪያው ይሄ ነው concept ኡ፣ እስካሁን ያወራሁት ታሪኩ። አንደኛው skill፣ industrial marketers are highly skillful። የአንድን ነገር ማንበብ የማትፈልጉ ሰዎች ከሆናችሁ እንዳትገቡበት ተውት፣ ኪሳራ ነው። ለምን? እኔ አብዛኛው ትምህርቴ ከ engineering ጋር አያያዝም፣ ከ minerals ጋር አያያዝም፣ ከ beverage ጋር ምናምን የሚያያዝ አይደለም። ግን እንደ ሚነራል፣ እንደ geologist፣ እንደ አርክቴክት፣ እንደ contractor በደንብ አወራለሁ። ምንም ብዙም ባልተለያየ መልኩ ከእቃዬ ጋር ተያይዞ። ስለ cement ካወራችሁ ደግሞ አላውቅም፣ layman በዛ ደረጃ። ስለ pumice፣ ስለ ጂፕሰም ብታወሩኝ ብዙ እውቀት የለም። ስለሚሸጠው እቃ ግን ከሚገዛኝ ሰው ጋር እኩል technical ነው። Maybe አንዳንዴም ትንሽ ከፍ ያለ፣ እኔ ይሄኛው raw ውን የማመርትበትን መንገድ እሱ ስለማያውቀው ከሚል አንጻር። So የዚህ ከ skill ጋር ተያይዞ የመጀመሪያ ጊዜ rebar manufacturing ውስጥ ስገባ almost 15 ቀን ፋብሪካ ነበርኩ። ፋብሪካ ሄጄ ብረት ምንድን ነው እንዴት አላውቅም። ምንም የማውቀው ነገር የለም። ምንም ብረት እንዴት ይመረታል፣ raw material ኡ ምንድን ነው፣ size ኡ ምንድን ነው፣ physical characteristics ኡ ምንድን ነው፣ ምንድን ነው የሚመረመረው፣ መመርመሪያ ማሽኑ ምን ይመስላል፣ UTM ምንድን ነው፣ spectrometer ምንድን ነው የሚሉትን የቻይና ስታንዳርድ፣ የኢትዮጵያ ስታንዳርድ፣ የካናዳ ስታንዳርድ፣ የአሜሪካ ስታንዳርድ፣ ከዛ ከ sales team ኦቼ ጋር አንድ ላይ discuss እናደርግ ነበረ በደንብ በደንብ። ከዛ ለመሸጥ ready ትሆናላችሁ። እንደ real estate ኡ አይደለም። Real estate ላይ 72 ካሬ ነው፣ ቦሌ ላይ ነው፣ አራተኛ floor ነው፣ 80% ተጠናቋል። የእንትን ባለቤቶች ናቸው። የእንትን ፍርሃት ስላለ ሰዎች ጋር የእንትን ባለቤቶች ናቸው ያምናል ሰው። እንዲህ እንዲህ እያሉ የሚሸጥ ነገር more of በጣም እንዲህ እንዲህ ሲሰራ aluminum formwork ኡ እንዲህ ነው እንዲህ ነው፣ ድምፅ አያስተላልፍም፣ ይሄ በዚህ ምክንያት ብሎ የሚነግረው ሰው የለም ብዙ፣ በጣም rare ነው። Industrial marketing ላይ ግን marketers ከሆናችሁ ግን የግድ you need to have this knowledge፣ አለበለዚያ ልትሸጡት አትችሉም በፍጹም የማይሆን ስለሆነ። ሌላኛው ትንሽ industrial marketers market ላይ ያለው በጣም ትንሽ በጣም ትንሽ ነው። ቅድም እንዳልኳችሁ ነው። አንድ 4000 ያልኳችሁ አንደኛው financial industry ላይ ስለነበረ አብዛኛው በ bulk ነበር ቅጥር የነበረው ስናደርግ ስለነበር። አሁን ያለሁበትን ቦታ ላይ maybe 15፣ 16፣ 20 ሰው ይመጣል interview የሚደረግ፣ አንድ ደህና ሰው አታገኙም። የሰራ እዚህ ላይ industrial ነገር ላይ የሰራ ሰው ማግኘት በጣም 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 አስቸጋሪ ነው። ስለዚህ if you are one of እንደዚህ አይነት ሰዎች ውስጥ ከሆናችሁ employability በጣም simple፣ employability ብቻ ሳይሆን ከዛ በኋላ የሚመጡትን benefit ኦችም realize ለማድረግ it will be በጣም simple፣ ቀላል ነው የሚሆንላችሁ። ሌላኛው ክፍያው ትንሽ ስለሆነ ስለማታገኙ interview ስትደረጉ interview የሚያደርጓቸውን ሰዎች ማወቅ ይፈልጋል። ማየት ስቤያቸዋለሁ፣ ደብሬያቸዋለሁ እና የሚለውን ማወቅ ይፈልጋል። እና የሆነ ቦታ interview ሲደረግ ውስጥ አዋቂ ስላለ ነው የማላወራችሁ እና ስም አልጠቅሰው እና ስደረግ እኔ ሊጠራ የነበረው ቁጥር ትንሽ፣ ይሄን የወሰንኩት interview የተደረግኩ ነው። ለምን everyone ወደ እኔ እንደዚህ መጡ? ዝም ብዬ 50 ሺህ ብር ጨመርኩ እና 50 ሺህ ብር ጨምሬ የነገርኳቸው። ሐሙስ ቀን ነበር interview የነበረው። ያው informal interview፣ formal አይደለም፣ የሚተዋወቅ ስለሆነ። Then immediately ከወጣው በኋላ they called me በ commission base ይሁን፣ ለምን ከ scale ውጪ ስለሆነ፣ ከ scale ውጪ የሆነ ነገር ደግሞ መክፈል እንደ ድርጅት ከባድ ስለሆነ፣ ስለዚህ ከ scale ውጪ በ housing፣ በ transportation፣ በምናምን በምናምን አድርጎ they can pay ይከፍሏቸዋል። ስለዚህ ያ ነው ያለው reality። ክፍያ simple። አንዳንዴ በገንዘቡ ትላመዱም ትላመዱም እና ደግሞ ከዛ ከክፍያ ጋር የተያያዘ ነገር ትተውና family ነቱም ደግሞ ይጎላባቸዋል። ለምን? Industrial ሽያጩ አድካሚ ስላልሆነ more of personal ነገር ላይ ስለምትሰሩ ማለት ነው። ሌላኛው time freedom አለ። ቅድም እንዳልኳችሁ ነው፣ አድካሚ ነው። ግን አድካሚነቱ በተወሰነች ጊዜ እስክትጀምሯል። ከጀመራችሁ በኋላ አንዴ sale close ካረጋችሁ በኋላ ለአንዳንዴ የእቃ እንልካለን። ክፍለ ሀገር ነው አብዛኛው ፋብሪካ ያለው እና ከቢሮ ወደ ቤት እየሄዳችሁ ድሬዳዋ ትፈልጋላችሁ ትባላላችሁ፣ ትሄዳላችሁ። መኪና ቁልፍ ሰው ጋር ትደውልና ሰጥታችሁ በትኬት ይቆረጣል። Airport ገብቶ መሄድ። ለምን? ከሚበላሸው ነገር አንጻር እናንተ መሄድ የግድ ማለት ስለሚያደርጋችሁ። በዚህ ምክንያት planned የሆነ ህይወት አይኖራችሁ። Time freedom አለ፣ planned ሆናችሁ ግን አትኖሩ። ሰው ሲያቅድ እግዚአብሔር ይስቃል ይባላል። እና እንደዚህ አይነት marketing እንትን ውስጥ ከገባችሁ ምን አትሉ፣ planned የሆነ ህይወት አይኖራችሁም። ዛሬ አሁን ምንም ስራ የለኝም ብላችሁ ወጥታችሁ እና አላም የሚያዞር ስራ የ15 16 ሚሊዮን ብር ዕቃ አልፈልገውም ውሰዱ ተብላችሁ ከወሰዳችሁ ደግሞ መድፋት by the way ወስዳችሁ የምትደፉት ዕቃ መልሻችሁ sell ምናምን ታደርጉት አለ። ለምን energy lose ያደርጋል። አሁን ባለውበት ኢንዱስትሪ ነው የምላችሁ፣ ሁሉም ላይ አይደለም። ማሽን ተጭኖ ከቻይና እዚህ ከመጣ በኋላ ካልፈለጋችሁት ወይም as per the specification ካልሆነ ይመልስባችሁ አይደል? ከዚህ መልሶ እንደገና እዛ re-export ማድረጉ በጣም costly ነው። ትንሽ ስላልሆነ ጥንቃቄ ይፈልጋል። ምን ላይ እንደምትውሉ አታውቁትም። Time freedom አለ። At the same time ግን planned ሆናችሁ መኖር ደግሞ ትንሽ ያስቸግራችኋል። ቅድም እንዳልኩት ትንሽ ሰዎች ናቸው ያሉት። ስለዚህ እነዚህን ትንሽ ሰዎች ከተካችሁና መስራት ከጀመራችሁ it will be very simple እናንተ የራሳችሁን ነገር ለመክፈት። ችግሩ ደግሞ ምንድነው? በደሞዝ ማጠራቀም የማትችሉት አይነት ብር demand ያደርጋችሁ። Industrial product manufacturing ውስጥ ግባ ካላችሁ very big፣ በደሞዝ ደረጃ እዛ ለመድረስ ከባድ ከባድ። ስለዚህ የምታደርጉት ምንድነው? Consultation ላይ ትሰራላችሁ። Consultation ላይ ከሰራችሁ ደግሞ ከ office ኣችሁ ትንሽ መራቅ demand ያደርጋችኋል እንጂ office መሆናችሁ ለምን consult አሁን ላርግ ብዬ ስወጣ እነሱ rebar factory ሆኜ ሌላ rebar consult ማድረግ professional ም አይደለም። ከወጣው በኋላ ግን አይቀርም። ስለዚህ በዛ መልኩ ሁለት ሶስት አራት ሰዎች አራት company ዎችን consult ማለት ትችላላችሁ። በዛ consultancy ውስጥ share own የማድረግ፣ ከዛ በትንሽ ካፒታል ደግሞ የራስ ቢዝነስ የመስራት፣ plus የእናንተ ሲገዙ የነበሩ ሰዎች consume ስለማያደርጉት personal consumption ስላልሆነ መልሰው ስለሚሸጡት የሚሸጡትን እቃ የመግዛት probability ያቸው ሰፊ ነው። ሲሚንቶ ጠፍቶ ነበር፣ አንድ ስም ጠፍቶ ነበር። የኔ ደንበኞች ደግሞ ሲሚንቶች ናቸው። ስለዚህ ያኔ ካንቀላፋችሁ መቼም አትነቁ። Then you give them deal ያደርጋችኋል። በጣም ጓደኛ ናችሁ፣ አምሽታችኋል አብራችሁ ይሄ እንዳው ትተዋወቃላችሁ። Then easily ሌላ ሰው ከሚወስደው በተሻለ you can have that product። ስለዚህ ሶስት በአራት የሆነ ክፍል ተከራይቶ ሲሚንቶ መሸጫ መክፈት ትችላላችሁ። ጊዜያዊም ቢሆን ነው። አንድ መኪና ላይ የጠፋ ጊዜ እስከ 600 ሺህ ብር ነበረው ትርፍ ሲሚንቶ አንድ መኪና ላይ። እና ደግሞ ሲሚንቶ ሲሸጥ 10 ሺህ ኩንታል፣ 50 20 ሺህ ኩንታል እና 20 መኪና 15 መኪና ነው የሚሰጠው እና profit ኡ ትልቅ ነው። የሚገዛችሁ ሰዎች ደግሞ resale አምርተው ስለሚሸጡ የራሳችሁን ቢዝነስ ለመስራት opportunity ው በጣም ሰፊ ነው። ይህን ነው ዛሬ የምላችሁ ይመስለኛል። ከዚህ በኋላ slide ያለኝ አይመስለኝም። Thank you very much.